ሰዎች ያንን እንዴት ነው ማያገናዝቡትኝ? ማያገናዝቡት እንዴት ነው? በግድ እስኪ ዛሬ እናትህ ምን አርጋኛለኝ አርጋሃለች ብላ ትጠይቅ፣ ወይ አባትህ ምን በድሏል፣ ባልሽ ምን አረገሽ እስኪ ተናገሪ እያለች አትጎነትልም። ሄደህ ቂጥህ እስኪከፈት ድረስ በእርግደው ይናገራሉ። እነሱ ናቸው ታሪካቸውን መቆጠብም ወይም መሰብሰብ ያለባቸው አይደለ? ጉጭዬ ራሳቸው ናቸው። እሷ እኮ ተናግራለች እኮ በቃ።
ሁሌ ነው እኔ የምናገረው። ሁሌ።
ያ ትክክል።
ህፃን ነው እንዴ? ቆይ ጉቺ፣ እዛ ቤት የሚገቡ ሰዎች እኔ ጡጦ የሚጠቡ ናቸው እንዴ? የወለዱ ወልጃለሁ ባሌ ወልደ መውለድ ቀልድ ነው እንዴ? እግርህን ከፍተህ ወልደህ ልጅ አሳድገህ እድሜ እኮ በደንብ እኮ እንትን ይላል። እንኳን ካንተ ነፍስ አልፎ ለልጅ ነፍስ የምታስብ እኮ ሰው ነው።
ታሪካቸው ከአሸዋ ሜዳ እስከ አረብ ሀገር ነው የሚያወሩት። ሙሉ ታሪካቸው።
እሷ እኮ ተናግራለች እኮ ጉቺ። እኔ አሁን የሚመጣውን አልናገርም። ኢትዮጵያም ስትገባ ካልተናገረች፣ የሆነም ሀገር ስትገባ ካልተናገረች፣ ጉቺ ምናምን ካላለች future ኤን አልናገርም በቃ ብላለች። አልናገርም ካለች አንቺ እሷ ቅጥቅጥ ነኝ ብለሽ ካሰብሽ እንዴ እንዴት ነው ሰው ልጅ እኔ ከሀቢባውን ተምሬያለሁ። የተማርኳቸው ነገሮች አሉ። ያለፈ ታሪክ ማስተማሪያ ነው። የወደፊት ደግሞ አይነገርም። ለራስሽ ነው የምትይዡ። ሲሳካና ሳይሳካ እሷ ቤት ገብቻ አልናገርም። ማንም ቤት ገብቻ አልናገርም። ጉቺ ገባሽ አይደለ? ለምን የሚመጣውን ታሪኬን አልናገርም። በቃ።
በኋላ ወቀሳው ምናምን እኔ ባይዘ
ይገቡና እሷ ቤት ገብታችሁ
ቤታዬ አንድ ነገር ከሁለቱም side ሆነሽ እንኳን ተናገሪ ብለሽ ምንም አስተያየት አልሰጠውም በዚህ ጉዳይ።
ሙሉን ቤታዬ ጉቺ።
አንድ ነገር ሰምተሻል?
Okay፣ የልጁን ታሪክ ሰምታችኋል? ግን የልጁን ታሪክ ሰምታችኋል?
መስማትም እኔ በበኩሌ መስማትም መናገርም ነው ያልኩት።
የልጁ ታሪክ እንዴ አንተ ልጁ ልጁ ነው እንዴ የምትለው?
አልተናገርኩም፣ አያገባኝም።
ልጁም ሆነ ልጅቷ
No, ልጁ ልጁ ብቻ አይደለም፣ ስለ ልጅቷም ሰምቻለሁኝ።
ይኸውልህ ሚዲያ ላይ
No, አሁን ስለነበረው case ነው አይደለም የምናወራው?
አዎ፣ ስለነበረው
አንድ ነገር ልንገርክ ቫይብ፣ I think ሀቢባ የፌሚኒስት የሚባለው አመለካከት ያላት አይነት ሴት ትመስለኛለች ሳስበው። ገባክ? ሴት ልጅ ገባህ?
ትክክል። ሁሉንም አፋቶ ምናምን ነገር እርስ በርስ የማጋባት ነገር ይታይባታል።
አይደለም ማፋታት።
አይደለም፣ ሴት ልጅ ጠንክራ በራሷ መቆም አለባት።
ማንም ያፋታው አንተ ያማል እንዴ?
አሁን እኮ ቫይብሬተር personal ጥላቻ
No፣ ደግ አደረግሽ፣ እንኳንም ተፋታሽ፣ አንበሳ ሸልምሻለሁ ያለች እኮ ነች።
አትዋሽ ቫይብሬተር አሁን አልወድም፣ እኔ በወጣ ይሻለኛል።
እንዴ ብያለሁ አለች እኮ። እንኳንም አልተበላሽ ብርሽን እንኳንም አልተበላሽ ብዬ ስለሸለምኩኝ ይቅርታ ልጠይቆኝ ነው ያለችው።
አላለችም። አልተበላሽ ብላታለች። ስማ። አየህ፣ ሀቢባን ከመጀመሪያ ጀምሮ አትከታተላትም እኮ ምን ቫይብሬተር። ለዚህ ነው ሀቢባ
እኔ አይቻትም አላውቅም፣ follow ም አላደርጋትም።
በቃ አይታት ለማታውቀው ሰው ላይ አትፈርጃ። እግዚአብሔር ነገም እኮ አለ። አንተ ውሸት እኮ ጥሩ አለ። ነገ ምን እንደሚያጋጥም አታውቅም። ሰው ይኸውልህ ሀቢባ ስማኝ፣ ሀቢባ ስትናገር ልክ ጉቺ እንዳለችው ነው።
No, እየዋሸሁ እኮ አይደለም።
ለሴት ነው እንትን የምትለው ይሄ ገንዘባችሁን አትበሉ ምናምን። ከዛ ሀቢባ ጋር ሄዳ አንቺ ቅጥቅጥ ነኝ እኔ እኮ ገንዘቤን አምጪ ሲለኝ ገንዘቤን አልሰጠውኝም ምክርሽን ስለምሰማ ለወንድ ገንዘብ አታብሉ ስለምትይ ስትላትኝ ጀግና ነሽ ብላ በዛ ነው እንጂ የተበተነ የተፋቱ ትዳር ምን ብላ ነው የምትለው?
ነው ለወንድ አብሉ ማለት እኮ ይሄ ዝም ብሎ የሚቀፍል ምናምን አይደል። ይሄ ባለቤቷ እኮ ነው። በቁርባን የተጋባት ያገባችው ባለቤቷ ነው። ስለዚህ ለወንድ አትስጡ ብር ምናምን ምናምን በሚለው በእሷ ሰበካ ውስጥ የገባች ልጅ የተታለለች ነች።
ባለቤቷ ነው። እሱ ቆይ ልንገርህ፣ እሱ ስለገንዘብ ብሎ ምን አደባባይ እሱ ስለ ገንዘብ ብሎ አደባባይ
No, የገንዘብ አይደለም። ሰሚ እንት ቤታይ ምን እንደሆነ ታውቂያለሽ? ባጃጅ እያጠበ ምናምን ነው የሚኖረው እና ታሪኩን ተናገረ እኮ። ከዛ እሱ ጋር በራሱ የከፈተችው account ነው ተናገረች እኮ፣ እሷም ተናገረች።
በሱ side ብቻ ለምን እንሰማለን? Okay፣ እሱ ባጃጅ እያጠበ ነው። እሷ ደግሞ ሰው ሀገር እሷ ደግሞ እኔም እኮ ልከራከር እኔ ለሁለቱም side አይደለም፣ ግን ሰው ሀገር ደግሞ የማንም የማንም አረብ ፊቷ ላይ ማዳም ወጪዎች ባን ያመጣችሁ ታዲያ ለምንድን ነው በሁለቱም እኩል ማን ሁለቱም ጥፋተኛ ናቸው።
ሰው ሀገር እየለፋች ብር እያጠራቀመች ነው። ትዳር ይዘዋል። እሺ እኔ ማውራት ስችል እሺ አወራለሁ። እሺ።
ቫይብሬተር ሁለቱም ደንቆሮ ናቸው ነው የምልህ።
እሺ ሂድ አውራ ስትሉኝ አወራለሁ።
ማን ውጡ አላቸው? በቃ የማይሆን ጥያቄ አትጠይቀኝ። ሁለቱም ደንቆሮ ናቸው። አደባባይ ላይ መውጣት የለባቸው።
ደንቆሮ ናቸው አይደለም። Okay ታሪኩን ልንገር።
ናቸው። በቃ ሃይማኖታቸውን ያሰደቡ ይሄ ደረጃ ሁሉ እንዲደርስ ያደረጉ እነሱ ናቸው። ሲጀመር ባልና ሚስት ከተባለ ገበናህን ይኸውልህ አሁን ሚዲያው ማለት ነው ሀቢባም አይደለችም ማንም አይደለችም።
No ስሚ፣ አይደለም ለባልሽ አይደለም በቁርባን ላገባሽው ባልሽ boyfriend ሽ እኮ ሲቸግረው ትረጃለሽ አይደል?
ስማኝ፣ አዳምጠኝ፣ ቫይብሬተር አዳምጠኝ።
ከተዋደድሽ ያ
ይሄ ሰውዬ ወይም እሷ ሴትዮ ችግራች በመጀመሪያ ደረጃ ሀ ተብሎ ማለት ነው ትዳር ክቡር ነው፣ አደባባይ ላይ አይወጣም። ቤተሰብ ክቡር ነው፣ አደባባይ እኔ ስለ ቤተሰብ ሳውራ ትሰማለህ። ጉቺ ስለ ቤተሰቦቿ ስለ ትዳር እየጎለጎልክ አታወጣም። የራስህ personal የሆነ የራስ የሆነ life አለ።
ገባ። ግን ቤቷ ቤተሰቦቿ ጋር ሄደ ምናምን ነገር መፍትሄ ሲያጣ ነው ሄደው ሚዲያ ጋር።
ሀቢባ የተቀበለችው ከዩቲዩብ መጀመሪያ ሀ ተብሎ እሱ ነው አደባባይ
ዩቲዩብ ላይ ሄደው ለምንድን ነው እሱ?
ማን ሂዳለው? ለምን ይሄዳል? እሷስ ለምን ሀቢባ ጋር
ቤተሰብ ጋር ሄደ ምናምን ነገር እሷን አናገራት፣ መፍትሄ ሲያጣ ነው።
እንደዚህ አግብተናል፣ በቁርባን ያለ ነው still እየጠበቅኳት ነው ብሎ እኮ ለሃይማኖቱ ታማኝ ሆኖ ለትዳሩ ታማኝ ሆኖ ነው የሄደው።
ወደ እግዚአብሔር ጉቺ፣ በቁርባን እኮ ይኸውልሽ፣ በቁርባን ወይም ደግሞ በተክሊል እኔ አሁን ወይ ድንግል ላልሆን እችላለሁ እንደ ሃይማኖቱ፣ ገባሽ ወይ? ኃጢአተኛ ነኝ። ቁርባንን
ቁርባን ድንግል መሆን የለብሽም። በተክሊል ነው ቁርባን እንትን ድንግል መሆን
በተክሊል ሆነ በምን ሆነ let me talk፣ በተክሊል ሆነ በምንም ሆነ ጉቺ ንንገርሽ፣ እኔ በራሴ አሁን በቤተ ክርስቲያን ዘንድ በቁርባንም ሆነ በተክሊልም ሆነ ልጋባ አልችልም። ቤታነቴን አውቀዋለሁ፣ አመሌን አውቀዋለሁ፣ ባህሬን አውቀዋለሁ። ልሆን አልችልም ብዬ ነው አይደለ? አንድ ሰው ደግሞ በተክሊል ወይም በቁርባን እንትን ሲል ስጋ ደሙን ያወቀ ምናምን ሃይማኖቱን በደንብ 6 ወር በደንብ ሃይማኖቱ ጠንካራ ነው። 6 ወር ሃይማኖቱን ያወቀ ኦርቶዶክስ ከሆንክ ማለት ነው። በተክሊልም ሆነ በቁርባን እንትን ስትል 6 ወር ሃይማኖቱን ተምረህ ተብሏል። ያ በደንብ ሃይማኖቱን አውቀክ ነው አይደለ? በእግዚአብሔር ዘንድ ብጋባ ትዳሬ ይባረካል ብለህ ከሄድከው እሷ በቤተሰብ ማስጠይቋት የማትሰማ
በላዩ ላይ cheat ካላደረግሽ or ስትሞት ነው የምታገኘው።
ለቤተ ክርስቲያን ህዝብ ምን ያደርጋል? ሰው አፍ ውስጥ ነው የሚገቡትኝ እኮ እንዴ። አሁን ለእሱ side ሆኖ የሚደግፋለ፣ ለእሷ side ሆኖ የሚደግፋለ፣ እሷ ጋር ትክክል የሚላለ፣ እሱ ጋር ትክክል የሚላለ። ፍርድን የሚሰጥ እግዚአብሔር።
ጥፋተኛ ነኝ ብላ እኮ ታረቀችው። እሷ ጥፋተኛ ነኝ ብላ ታረቀች።
ስማ ስማ፣ እና ታዲያ መቀጥቀጥ
ጎን ስምንቱን ቤት መደመር መደመር ምልክት፣ ከስማቸው ጎን መደመር መደመር ምልክት
ብለሽ አላክሽ ብለሽ መሸለም አለብሽ። እንኳንም ብርሽን አልተበላሽ ብላ ነው የሸለመቻት።
ስማ፣ በእኔ አመለካከት አሁን ለምሳሌ እኔ
ይሄ እኮ ዝም ብሎ የተዋወቃት ጎረምሳ አይደለም፣ ባለቤቷ ነው።
ምን ለምንድን ነው
ህጋዊ plus በቁርባን ያገባችው ባሏ ነው።
ስማ፣ በትዳርም
እንኳንም አላክሽለት እሱ ብሯን አይበላትም።
ስህተት ነው ያደረጉት። በሃይማኖትም ቢሆነ ስህተት ነው ያደረጉት። ሃይማኖቱን
No, there is no way። እኔ ልቀይር ብሩ account ሽ ላይ ብሩ no, ብሩ ከሚቀመጥ ሰርቼ አንቺም እየሰራሽ ልጠብቅሽ ነው ያላት።
የግሏ እኮ ነው፣ የግል ገንዘቧ ነው፣
መብቷ ነው እኮ። ግን አምና እኮ አሁን እኮ አጥፍቻለሁ አለች እኮ። ግን አይባልም።
አልኩ እኮ።
ለምን? ባለቤቷ ነው።
መቀጥቀጥ ያለባት እሷ ትቀጥቀጥ ነዋ። ምን እሷ ለምን አልቀጠቀጣትም? ህዝቡን ያወዛገበችው ሌባ ናት ማለት ነው።
ማለት ነው።
ገባኝ። ግን በተክሊል ነው፣ I mean በቁርባን የተጋባ ነው ምናምን ስትል ሃይማኖት አባቶች ጋር ሂዱ ከማለት ይልቅ ለምን ትሸልማታለች?
ቆይ
ይሄ የኦርቶዶክስ ጥላቻ ነው። ጥላቻ አለባት። Plus አማራ ስለሆነች ነው እንደዛ ያደረገቻት።
እንዲያውም ልንገርክ ቫይብሬተር ልጨምርልክ ዛሬ ማለት ነው እንደ ኦርቶዶክስ እምነት ተብለው የመጡ ሰዎች ማለት ነው ማስታረቅ ከነበረባቸው ሁለቱንም ኃጢአተኛ ብለው በቤተ ክርስቲያን ዘንድ አንተ አሁን ታወራለህ። አንተ እዛ ከገባክ አንተ እኮ ተሳዳቢ ነህ። ስንቱን እናትህ ትበዳ አባት እንዲሁን እያልክ ከነማማ አደ ትላለህ ስትሳደብ የኖርክ ሰው ነህ።
እኔ አልልም አልልም።
አፍህን ስታቆሽሽ የኖርክ ሰው ነህ። አንተ እንደዛ ቆሻሻ ሆነህ አንተ ይቅርታ ህዝቡን እናትን ይቅርታ ሳትጠይቅ ሀቢባ ይቅርታ ጠይቂ ተብላ እናት ምን ሳትሳደብ የኖረች ይቅርታ የጠየቀች ሰው ናት። ይህንንም ልታከብራት ይገባል። ሁለተኛ ነገር እነዚህ ሁለት ባልና ሚስቶች ሃይማኖቱን አርክሰዋል። በሶስተኛ ነገር ደግሞ ምነግርህ እቺ ሴት ብለክ ይቅርታ ጠይቃለች ብለህ ከተመለሰች ህዝቡን አታላለች፣ እንደ አዲስ ትቀጠቀጣለች፣ ትረገጣለች ማለት ነው። ምክንያቱም ይሄንን ማህበረሰብ መጀመሪያ ተፋትቻለሁ በድሎኛል ብላ መልሳ ደግሞ አልበደለኝም ብላ ከገባች ህዝቡን ሁለት ቦታ ከፍላ ስታደናግር የነበረ ሌባ ወንበዴ ናት ብለን እንቀጠቅጣታለን ማለት ነው። ትቀጠቅጣለች። አሁንም እንደዛ ከሆነ በሃይማኖትም ከሄድክ 6 ወር ሃይማኖቱን አልተማሩ።
እኮ ወንበዴውማ
6 ወር ሃይማኖቱን ሳያጠኑ በሰው ተተዋወቁ። Social media ላይ ሄዳ በአንድ ወሩ አገባች። በቅዱስ ቁርባኑ ስትጋባ 6 ወር ትምህርቱን ተምረህ ስጋ ደሙ
ያለችበት ቦታ ቤተ ክርስቲያን አለ። እዛ ንስሐ መያዝ ትችላለች ብለዋል።
የትም ቦታ ገሃነም ግባ፣ ገሃነም ግባ። ሃይማኖት ህግ አይሻርም። የትም ግባ፣ ህግ ሲመቻችልክ ህጉን ስታውቅ ሃይማኖቱን ስታከብር ነው። በደንብ ሃይማኖቱን ስታከብር ያኔ ስላልተመቻቸልክ በቃ አልተመቻቸልኝም ሩቅ ቦታ ስላለው ቆይ እስኪ ላግባ በአንድ ወር አይባልም። በደንብ ያለበለዛ በ normal ተጋባ። ስጋ ደሙን ሳታውቅ 6 ወር ትምህርቱን ሳትማር ቅዱስ ቁርባኑን ንቀክ በአንድ ወር ከተጋባክ ስህተት ነው፣ ኃጢአት ነው፣ ኃጢአት ሰርተዋል።
No, እሱም በሃይማኖቱ ሄደው ነው። እኛ እውቀቱ የለንም። በሃይማኖቱ ሄደው ነው እንደዛ የሚያደርጉት።
እየረገ በኦርቶዶክስ ሃይማኖት እምነቱን ቃሉን ሳታውቅ መጋባት ኃጢአት ነው። በቅዱስ ቁርባኑን በደንብ ሳታቅ ትምህርቱን ሳታቅ ማለት ነው። ትምህርቱን ሳታቅ
No, አባቶች ደግሞ no, አባቶች ደግሞ መስፈርቱን ሳያሟሉ አያጋቧቸውም። እኛ የምናውቀው ነገር የለም No, አባቶች እኮ ናቸው ያጋቧቸው እዛ ጋር።
እኮ እነሱም ስማ፣ እነሱ እኮ ባሉን እኮ ነው የምንሄደው። ቫይብሬተር እነሱ ባሉን social media ላይ የተተዋወቁ ሰው
ገባኝ። ግን እዛ ጋር ደግሞ ሊያጋቧቸው አይችሉም። መስፈርቱን ካላሟሉ በቁርባን አያጋቧቸው።
ይጠየቃላ። ያጋባቸው ቤተክርስቲያን ደግሞ ይጠየቃላ። እንዴት አይነት ነው?
No, no, no፣ ቤተክርስቲያን አትሳሳትም። ህግ አላቸው ሁሉ።
ስማኝ፣ ቤተክርስቲያን አትሳሳትም። ያጋባቸው ግን እንደ ግለሰብ ግን ሊሳሳት ይችላል።
No, no, no፣ በግለሰብ አታጋብ። በቤተ ክርስቲያን እስከሆነ ድረስ እስከ መቼ ንስሐ ገብታችኋል ምናምን ብለው ነው የሚያጋቧቸው።
ስማ፣ ቤተክርስቲያን ቤቱ ነው አይደለ? ቤተክርስቲያን ቤቱ ነው። ማን ነው ሲሄዱ ቁርባኑንም ምኑንም ቃል የሚያስገባቸው? ሰው ነው አይደለ?
ቤተ ክርስቲያኗ ነቻ። ህግ አላት እኮ፣ ኦርቶዶክስ ህግ አላት።
ሰው ነው አይደለ? እንደ የሚያጋባቸው ምን ማለት ነው?
Of course በህግ ነው የሚሄዱት።
በህግ ሲሄዱ ግን አሁንም ስህተት ናቸው። በአንድ ወር እነዚህ ሰዎች በቅዱስ ቁርባን ከተጋቡ
No, no, no፣ እነሱ እሱ ወዲያው ነው detail አላውቅም፣ ግን በህግ ነው የሚያጋቧቸው። ቁርባኑ ስትቀበይ እንደዚህ ንስሐ እንደዚህ ንስሐ የሚለው ነገር የሚያውቁት church ውስጥ ያሉት ሰዎች ናቸው።
ስማኝ፣ የመጨረሻ የምነግርህ ነገር ማለት በቁርባን ሆነ በእንትን ከተጋቡ የሰው ልጅ ወይ በሞት ካልተለየ ወይ እሱ ደግሞ በለዋ ላይ ካልሄደ በስተቀር ሁለቱም ቢጠቁሩም ቢነጡም ምንም ቢሉም ቢራቡም ቢቸገሩም አብረው ነው የሚዘልቁት። ሁለቱም ባለጌ ናቸው። እሷም ወጥታ ብሬን አልሰጥም እንዲ እንደዚህ፣ እሱም ደግሞ ወጥቶ የፈለገ ቢራብም ቢጠማም
ሚዲያ ላይ መሄዳቸው ትክክል አይደለም።
አምኖበት አይደል እንዴት ተጋባው? ለምን ቤተክርስቲያን ላይ ወጥቶ
የአባቶች ጋር መሄድ ነበረባቸው። እሱ ትክክል።
በቃ ሁለቱም ስህተተኛ ናቸው። አለቀ።
እኔ ደግሞ አንድ ጥያቄ ልጠይቅህ። አሁን በቤተ ክርስቲያን በቅዱስ ቁርባን ምናምን ስለተጋቡ ሃይማኖቱ ምናምን በሚለው የሚለውን ነገር ወደ ጎን እንተወውና normally ግን በጣም ብዙ ሰዎች ማለት ነው፣ በጣም ብዙ ሴቶች ሀቢባ ቤት እኮ በወንድ ብር ተበልተው ተክደው ልከው ባላለን ብለው አገር ቤት ብዙ ወጪ አውጥተው at the end of the day አገር ሲገቡ ግን finally በዜሮ ወይ የጠበቁት ወንድ ሌላ አግብቶ ሌላ ኑሮ እየኖረ በጣም ብዙ ችግር ውስጥ ምናምን ገብተው እዛ ቤት ገብተው ሲናገሩ ሰምተን እናውቃለን። Which is በሃይማኖት ያልሆነ ጋብቻ የተጋቡ እህቶች ማለት ነው። ገባክ? ብዙ እህቶች ሰምተን እናውቃለን በእንደዚህ አይነት ችግር ውስጥ ያለፉ። አሁን እቺ ሴት በሃይማኖት በቁርባን ስለተጋባች ነገሩ ደመቀ እንጂ normal ያገባችው ወንድ ቢሆንና ገንዘቤን አልሰጥም ብላ ብትፋታ ኖሮ በዚህ ልክ ነገሩ ይገን ነበር ወይ የሚለው ገባካ?
አይወራም፣ አይወራም። እንደውም ለምን አልሰጠችውም ሊወራም አይችልም። ብር አልሰጠችውም
ገባህ አይደለ? አሁን በሃይማኖት ስለተጋቡ የሚለው ከሆነ ያገነነው ይሄ ነገር ቆይ መልሶ መላልሶ ሊያስጠይቃቸው የሚገባው እነዚህን ሁለት ባልና ሚስቶች ነው።
እሱ እኮ ነው።
ገባክ?
No፣ ባልና ሚስቶችን ብቻ ሳይሆን እንደዚህ በቁርባን ተጋብተን ተፋታን ስትይ ምሸልሚ ከሆነ አንቺ ትጠይቂያለሽ።
እኔ አሁን ይኸውልህ ቫይብ ሙሉ ታሪኩን አልሰማውም፣ ሀቢባ ቤትም አልሰማውም።
በሃይማኖት
ነገር ውስጥ ቆይ አዳምጠኝ፣ አዳምጠኝ።
እንደዚህ በቁርባን ተጋብተን ነበረ እንደዚህ ብር ላኪልኝ ብሎ ምናምን ነገር አለች።
ነገር ውስጥ መግባት ያልፈለኩበት ምክንያት አልሰማሁኝም። በምን ምክንያት ተሸልም ሀቢባ ምን ይሁን አላውቅም። ግን እኔ ከዚህ በፊት አዳምጠኝ፣ አዳምጠኝ።
እንኳንም ብርሽን አልተበላሽ ብላ ሸለመቻት።
እኔ ከዚህ በፊት በነበረኝ በሀቢባ ቤት experience ስሰማ በኖርኩትኝ በጣም ብዙ ሴቶች ግን ብራቸውን ተበልተው ባላለኝ ብላ ኢትዮጵያ አረብ ሀገር ለፍታ ብሯን ልካ ቤት መሬት ገዝታ ጀምር ያለው ብሎ ሳይጨርሰው ብሯን በልቶ ብሎም አንዳንዱ ሌላ አግብቶ ሌላ ህይወት ጀምሮ ደም እንባ እያለቀሱ ብዙ ሴቶች ታሪካቸውን ሰምተናል። Even አረብ ሀገር ላይ ባሎቻቸውን አምጥተው ብራቸውን ተበልተው ሌላ ሴት አግብተው ብዙ ታሪክ ሰምተናል። ገባክ? የዚህኛውን ሙሉ ታሪክ ባላቅም ሃይማኖትና ይህ ቁርባን የሚለው መሀል ላይ ስለገባ እንጂ እንደ normal ትዳር እኮ ይህ ህጋዊ ጋብቻ ቢሆን ኖሮ አልሰጥም ብዬ ከለከልኩት ብላ ብትል አንበሳም አይደለም 50 ሺህም አይደለም 100,000 እኮ ይህቺ ሴት ብትሰጥ በዚህ ልክ ላይ የምትወገርበት ነገር አይኖርም ነበር ማለት ነው።
አናወራም አናወራም፣ ጭራሽ አናወራም ስለሱ ነገር።
አይደለም? አዎ።
ትክክል።
ግን እነዛ ሁላ ሴቶች ብራቸውን የተበሉ ሰዓት እዛ ቤት ገብተው ታሪካቸውን ተናግረው ሲያለቅሱ ማለት one of you guys እንዴት የእህቶቻችንን ብር በሉ ብለህ ከአንተም ጭምር የጠየቀ ሰው ግን አለ? ጠይቀህ ታውቃለህ?
የለም። ለምንድን ነው ታውቂያለሽ?
ከሌለ ደግሞ ከባድ ነው።
ብዙ ጊዜ ሀይባ No, ብዙ ጊዜ ሀይባ የምታቀርበው ድራማ ነው።
ቫይብ
የሆነ made up story ይበዛዋል። የሆነ script ተጽፎ ምናምን ነገር አንዱ ይተውናል፣ አንዱ ይቀበላል ምናምን ነገር፣ ከዛ በኋላ እዛ ጋር gift እንትን ይቀርባል ምናምን ነገር፣ made up story ይበዛዋል እሷ ቤት።
ላውራ አንድ ጊዜ ህሉ።
እሺ ድሬ ሀረር።
እኔ 16 አመት ነው ሀቡን ማቃት። Like የምትሰራውን ስራ፣ የምትደግፈውን፣ የምታደርገውን እናንተ አሁን ነው የምታውቋት፣ እኔ ግን 16 ዓመት ነው የማውቃት። ቤታዬ Facebook page ከፍታ እህቶቿን support የምታደርግ፣ በጣም ብዙ ዋጋ የከፈለች፣ አሁን በተነሳው ርዕስ ላይ ለመናገር ግን ማለት ነው ሀቡ የሸለመችው ልጅቷን እንኳን ተፋታሽ አይደለም። Sorry፣ ስልክ ገባ። አሁን እንኳን ተፋታሽ ብላ አይደለም ህሉ የሸለመቻት ማለት ነው። ምንድነው የሆነው? ብሯን ስላልሰጠች፣ ገንዘቧን ስላላስበላች።
Mute ነሽ።
I think ስልክ ገባባት መሰለኝ።
Okay።
ግን at the end of the day እኔ ይኸውልህ ታሪኩንም መስማትም ማወቅም መሀል መግባትም አስተያየትም መስጠትም አልፈለግኩኝም። እስከ መጨረሻውም አስተያየት ይኸውልህ ካለው ከዚህ በፊት Experience ከዚህ በፊት ከነበረ እኔ አሁን ይኸውልህ
ገባኝ። ግን ጉቺ አልሰማሽም፣ ታሪኩን አላየሽውም። ግን በቁርባን ተጋብተን የሚለው mention አድርጋለች ልጅቷ።
አባቴ አንድ ነገር ልንገርህ። እኔ አሁን እያልኩክ ያለሁት ነገር ይህን ስናገር የሀቢባ ደጋፊ ወይ ወዳጅ ሆኜ ሳይሆን everybody knows I have a problem፣ ከእሷ ጋር ችግር አለኝ። ግን ሀቁ ሀቅ ነው። ሚሊየን ሴቶች፣ በመቶ የሚቆጠሩ ሴቶች እዛ ቤት ገብተው ተበልተናልን ስንሰማ ስለኖርን ምናልባት የእሷ intention ብሬን አትርፌያለሁኝ፣ አልተበላሁም፣ ብር ሲጠይቀኝ no አልኩኝ፣ red line የሆነ ገንዘቤን መጠየቄ ብሬን አልሰጠውም ከሚለው angle ከሆነ አድንቃ ከነበራት experience እየተበሉ ሲመጡ ከኖሩት ሴቶች angle ከሆነ ይሄን ነገር እንደ ሽልማት የሸለመችው ምንም አይነት ስህተት የለውም። አንተ የምትለውን እኔ አልሰማሁኝም፣ ቤታ የምትለውንም አላቅም፣ ሙሉ ታሪኩን አላቅም። To be honest።
ግን mention አድርጋለች። በቁርባን ነው የሚለው mention አድርጋለች።
ወይ ጉድ!
እኮ ህጉን በምን ታውቃለህ ታዲያ?
እኔ ስላልሰማሁኝ ብላለች አላለችም ሳይሆን
No, በቁርባን ነው የሚለው mention አድርጋለች። ስለዚህ በቁርባን የሚለው ነገር ከሆነ እዛው አባቶች ጋር ተመልሰሽ እሱን ነገር መፍታት አለብሽ ማለት አለባት።
ብታደርግ ደግሞ ሀቢባ ህጉን ላታውቀው ትችላለች። ስማ ስማ፣ እኔ ራሱ አዳምጠኝ፣ ስማኝ።
የተከበረ ነገር ስለሆነ።
ምን አሁን ያመጣችሁት ሰው ራሱ፣ አሁን ያመጣ የተባለው ሰው ራሱ በተክሊል አግብቶ አይደል እንዴ? ይኸው ተፋቶ የለ? ለምን እሱን አታስታርቁትም? የእመቤታችንን ስዕል ይዞ ለመሐላ ሲያስገባት የነበረው ሰው
No, እሱ ሲያሽቃብጥ ራሱን ያልተመቸኝም እኔ ስለሱ ግን ስዕል የማርያምን ስዕል አታሳይ ብዬ እየተቃወምኩ ነበር።
እኮ ያመጣው ሰው ራሱ በተክሊል አግብቶ የፈታ ሰው ነው። እንግዲህ እሱ ቃለ መሐላ እሷን ሊያስገባ የመጣ ሰው ማለት ነው።
Okay፣ እሱ ሲዘሙት ወይም እሷ እንግዲህ አናቅም፣ case ኡን አናቅም።
ጊዜ እኮ በተክሊል ስላገባ እኮ መፍታት አይችልም አይደለም። አመንዝራበት ከሆነ
No, አይችልም። አመንዝራ ከሆነ ወይም እሱ
እንዴ አዎ፣
ምንም አመንዘር ምናምን ዝም ብሎ ነው
አመንዝሮ ከሆነ
መፍታት ይችላል።
እዛ የተፋታው። እባክሽ ወሬ ናቸው በአጠቃላይ።
ህሉዬ።
Reason ኡን አናቅም።
አይ ከሆነ ተክሊል ስለሆነ መፍታት አይቻልም አይደለም ልላት ነው ለቤታ።
እንዴት እንዲህ ወሬ እንዴት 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 ሃይማኖት ላይ እንደገባ
ተክሊልም ቢሆን አንዳንዴ አመንዝራበት ከሆነ ይችላል ወይም
ትክክል፣ yeah።
ለዛ ነው ምናልባት
ስታመነዝር ወይም አንዱ በህይወት ካለፈ ነው መፍታት የሚቻለው።
ህሉዬ። ህሉ ስሚኝ አንዴ ልናገር ልጨርስና ልውጣ ማለት ነው። ምን እንደሆነ ታውቂያለሽ? የሸለመችው 10 ዓመት አረብ ሀገር ሰርታ ብሯን ልካ የተበላች እህት በእሷ ቤት ተረድታ ኢትዮጵያ የገቡ ብዙ የታመሙ ልጆች አሉ። ብር አለማስቀመጥ እማ ልንገርሽ ሰው እቺ ልጅ የሸለመቻት እንኳን ተፋታሽም አይደለም ስለ ተክሊልም አይደለም። ታውቂያለሽ አይደል? እኔ በጣም ቅርቤ ናት አይደል? ህሉዬ እገባለሁ ቤቷ ታውቂያለሽ፣ እንደዋወላለን፣ በስራም በአንዳንድ ነገሮች እንገናኛለን አይደል? ግን ይህን የሸለመችበት ጎበዝ፣ ብርሽን ስትሄጂ አንቺ ባለሽበት ነው ማድረግ ያለብሽ፣ እንኳን ያላክሽን ያለችው ሀቡ የምሬን ነው እንጂ ይሄ እንኳን ተፋታሽ እንኳን እንደዚህ ያደረግሽ አይደለም። ፊት honest ስለ እውነት በእግዚአብሔር ፊት እማሏሸው ይሄንን ብላን የሸለመቻት ነበርኩ ነው። እና ሰው የተረዳበት angle ሌላ ነው። ግን ሀቡ ብዙ እህቶች ምንም ማለት ምንም አንድ ብር ሳይኖራቸው
No ድሬ ግን እሷ በማፋታት ምናምን ነገር ደስተኛ ነው የምትሆነው። ማፋታት ደግ አደረግሽ እንዴ ባታገቢስ ምናምን። እሷ ባሏን አቅፋ እያደረች ይቺ ኩሩሩ ረዘም ያለ ባላላት ጉልበቱ ጋር ነው የምትደርሰው፣ የእሱ ጉልበት ጋር ባለትዳር ነች። ግን ሌላውን አፋተ የምትኖር ሸቃይ እከካም ነች በሚለው እንተማመን።
ቫይብሬተር ሌላ personal ችግር አለብክ እንዴ? አንተም እንደኔ ጸበኛ ነህ እንዴ?
እቺ የምድር አጫዋች እከካም ከኛ ጋር እኩል መለካካት አችልም።
ቫይብሬተር
ቫይብሬተር የጎጥ ሱስ አለበት። ስለማቅ ነው የሚሰሯትን ስራ። እኔና እነሱ ነው የምንተዋወቀው። አብረን አንቺ ትብስ አንተ ብስብስ ተባብለን
አይ ቫይብሬተር፣ እኔ አንድ ነገር ልንገርህ። አሁን እኔም ብጠይቀኝ ከእሷ ጋር
የጎጥ በሽታ አለችበት ቫይብሬተር።
ቤታዬ፣ አንቺና እኔ
አለብክ አለብክ እባክህ። እኔ ያስከኝ በጎጥ ስንት መከራ አብልተህ ሰድበህ ረግጠህ
ምንድን ነው እሷ ጎንደሬ ነች እያልሽ ነው እንዴ? እሷ
አላልኩም አላልኩም።
እውነት ግን አይደለም።
ግን እሷ ስለምትናገር ነው። እባክህ ዝም በል።
ቤታና እኔ ከዛ ያለፈ ነገር ነው ያለን። አሁን ወደፊት
አይደለም።
እውነት ቫይብሬተር በጣም ነክ
ስለገባክ እውነት ተናገር። አሁን አንተ
No, no, no፣ አይ ቤታዬ፣ no, no፣
አንተ እኮ ቫይብሬተር አንድ እኮ መልካም ጎኗን እኮ አትናገርም። ሙሉ ተችተህ እኮ ይሄ እኮ
ምንም የላትም። ማርያምን የአማራ ጥላቻ አለባት። ይቅርታ ፖለቲካ ከሆነ።
ግን ተው አሁን።
አንተ ቫይብሬተር አንድ ነገር ልንገርህ። አሁን
እሰይ guys።
እዛ ጋር ግስጥ ብለው የሚውሉት እንዳለ ህጻናት ከአማራ ክልል የተላኩ ህጻናት የተሸጡ ምንም የማያውቁ ህጻናት አረብ ሀገር በገፍ የተላኩ ትምህርታቸውን ያቋረጡ ናቸው።
እና ማን ጠርቷቸው ነው የሚሄደው? የሌለ ነገር አታውራ እባክህ ቫይብሬተር። ማን ጠርቷቸው ነው የሚሄደው? በል ዝም በል። ቂጣቸውን የሚሄዱት ራሳቸው ናቸው። ቫይብሬተር ቆይ ቤታ ዝም በይ።
እንዳውም ስማ፣ እኔ ከባሌ አፋችን ብዬ ሀቢባ ጋር ነገ እሄዳለሁ። አፋችን ብዬ ማን አባቱ ያመጣል?
ስማ ቫይብሬተር አንድ ነገር ልንገርህ።
ቆዳውላ
ማን ሀቢባ
በቃ ካፋታሹማ እኔ ያገባሻለሁ። ተገላገልኩ።
ስማ ፈልገው ቂጣቸውን ገልበው የሚሄዱት እኮ እነሱ ናቸው።
አፋችን ብያት እሄዳለሁ።
እናንተ ጉልበት ካላችሁ ስማ ቫይብሬተር፣ እናንተ ጉልበት ካላችሁ የዚህን ያህል የሚሄዱትን ልጆች ለምን አታስቀሩም?
ከእኔ ጋር ካልሆነ ከሌላው ጋር አፋቱሽ፣ ችግር የለም።
ሀቢባን ሁልኝ ብላ ከየቤታቸው
እሱ እኮ ነው፣ ህጻናት ናቸው፣ የሚያውቁት ነገር የለም። ከገጠር ነው የሄዱት።
ህፃን ብሎ ነገር የለም።
ከገጠር
ቂጣቸውን ገልበው የሚሄዱት እነሱ ናቸው።
ዳቦዋን ከፍታ
የሌለ ነገር
ማርያምን ሰሚ
የምትጎረጎርናት የማታውቀው ደፋር።
No, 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 no፣ ህጻናት ናቸው እንዳለ።
መስራት ካለባችሁ ማስቆም ካለባችሁ የሚሄዱትን አስቁሙ።
መንግስት መንግስት አረብ ሀገር የሸጣቸው ህጻናት ናቸው። ከአማራ ክልል የተሸጡ ህጻናት።
ወይኔ ቫይብሬተር አንድ ነገር
ከዛ በኋላ ደግሞ በሀቢባ በኩል ብራቸውን ይበዘብዛል መንግስት።
የሌለ ነገር አታውራ።
ስማኝ፣ ዳቦዋን ከፍታ አምስት ልጅ ወልዳ እየየ እያለች እሷ ጋር የዳቦዋን ስትከፍት እኮ እግሯን ስትከፍት እኮ ጠንቅቃ ታውቃለች።
የማይሆን ነገር አታውራ።
አልጋ ላይ ስትወጣ ልብሷን ስታወልቅ ምን እባክህ በእናትህ እና ምንም ካላወቀች እንዴት አባቷ ስለ ወንድ ታውቃለች?
ምንም ያልወለዱ ናቸው። እሷ ጋር የሚገቡት ምንም ያልወለዱ ምንም የማያውቁ ናቸው። Anyways ሀሳቤ ካልተመቻችሁ አይ ካልተመቻችሁ ይቅርታ።
የወንድ ማጅራት መቺ ናታ። ስለ ወንድ በምን ታውቃለች? ቫይብሬተር፣ no, ቫይብሬተር ስለ ወንድ በምን አባቷ ታውቃለች?
ካልተመቻችሁ ሳይሆን ቫይብሬተር አንድ ነገር የምነግርህ ማንም ጠርቷቸው አይደለም።
No, no ጉቺ ቤታዬ እኔ እናንተ ማስቀየም አልፈልግም፣ ግን የምትሉት ነገር ትክክል አይደለም።
የሌለ ነገር አታውራ። አይደለም አንተ ይኸውልህ፣ ቤታ ዝም በይ።
አንተ ዝም በል፣ ጥላቻ አለብህ እንዲሁ ስለምትጠላት ነው።
ይኸውልህ አለመስማማትና personal ችግር ከሆነ እኔም በአንተ ልክ ሳይሆን በራሴ ጉዳይ ከእሷ ጋር የማልስማማበት አልነጋገርም ከሀቢባ ጋር። ግን ትክክለኛው ነገር ትክክለኛ ነገር ነው። እቺ ሴት ቤቷን ትከፍታለች። No, no, no፣ ፈልገው search አድርገው።
እሺ ሌላውን ተይው። እጣ የምትለውን ነገር ትስማሚያለሽ? ከአረብ ሀገር ህጻናት ላይ የምትበዘብዘውን ብር
እኔ አልሰጥም። ፈልገው አምስት ስድስት
የፈለገ ይሰጣል። ፈልገው
እነሱ ደግሞ አያውቁማ፣ አያውቁም። ህጻናት ናቸው። ከሀገር ቤት ምናምን ነገር ቀጥታ አረብ ሀገር የገቡ ህጻናት ናቸው።
በእናትህ እንዲያውቁ ለምን አሰሩም ታዲያ?
20 ሚሊዮን 20 ሚሊዮን ሰብስባ 2 ሚሊዮን ብር ኮንዶሚኒየም ወጣ ብላ ለጓደኛዋ
እሺ ለምን አሰሩም እንዲያውቁ? እንዲያውቁ ለምን አሰሩም?
በጣም ነው የማያውቁት።
የምታወጣ ሰብሳቢ ኪራይ ሰብሳቢ ነች።
በጣም እዚህ ስማ፣ እዚህ
ቫይብሬተር ለምን እንዲያውቁ ለምን አታነቋቸው?
አለባቸው።
ለምን እንዲያውቁ አትሰሩም? ለምን አትሰሩም? እንዲያውቁ ለምን አታነቋቸው?
እየሞከርን እኮ ነው። አሁን እኮ ነቅተዋል እኮ ብዙዎቹ ነቅተዋል።
የሌለ ነገር አታውራ በእናትህ ቫይብሬተር።
እንደ ይችን ምድር አጫዋች ተከትለው አይሄዱም። እንዳለ መለሎ ናቸው ዘሮቻችን፣ መለሎ ናቸው።
ግፍ ነው ግን እናንተ የምትሰሩት ግን ግፍ ነው፣ ግፍ ናቸው።
ምድር አጫዋች ተከትለው አይሄዱም።
ጉቺዬ እንዴት ናችሁ? ሰላም።
አቤት ቫይብሬተር እኔ ብላኝ።
መለሎች ናቸው።
አንተማ እኔ አግብቼ በመርዝ
ዘረ መለሎች ነን እኛ። ምድር አጫዋች
በስመ አብ።
ትገለኛለህ።
እከክ ማንንም አሸውድም።
በመርዝ በጥብጠህ ትገለኛለህ። ስማ ምንም ብትጥል
እንዴት ናችሁ? ሰላም ሰላም።
ቤታዮ ካለሽበት ነገር ውጪ።
ማ እኔ ስማኝ፣ አዳምጠኝ። እኔ አንዴ ሰላም ለእውነት የምቆም ለራሴ የሚሰማኝን የምቆም ሴት ነኝ። ማንም ይኸውልህ ዓለም ብትናወጥ አንዴ ሰላም አንዴ አታቋርጭኝ። ዓለም ብትናወጥ ማለት ነው ቫይብሬተር፣ ማንም ሰው ከሀሳቤ ዘንፈል የሚያደርገኝ የለም። አየክ፣ ይሄ ነው ችግርህ። የአንተ የራስ አስተሳሰብ አለ፣ የኔ የራሴ አስተሳሰብ አለ። ሁለታችን እኮ ልንገርህ፣ እኔ እንዳንተ አይነት ወንድ ብቁ ይኸውልህ፣ እዚህ ምድር ላይ ወንድ ቢጠፋ በእንጨት የማለካ ሰው አንተ ነህ።
እሱ okay። እኔ ወደፊት ቀጥቅጬ አስተካክልሻለሁ አንድ ላይ ስንሆን።
ልንገርህ አስረግጬ።
እሱ ሚዲያ ላይ ነው ያልሽው።
ለምን no ለምን እንደምልህ ታውቃለህ? በዚህ ልክ ጥላቻ ካለብክ ማለት ነው እንዳንተ አይነት ሰው አግብቼ ራሱ ብኖር መርዝ በጥብጠህ አብልተህ ትደፋኛለህ። አስረግጬ ልንገርህ፣ እኔ ሰውን የምገምተው አሁን ጉቺ ለምን መሰለ የምወዳት፣ የተጣላችው ሰው ቢሆንም እንኳን ስህተቱን ስህተት ሰርቷል ትላለች፣ እውነተኛውን እውነት ሰርቷል ብላ እውነቱን አትክድም፣ ሀቁን አትበላም። የእውነት ነው የምትሄደው ጉቺ። አንተ ግን አንድ እንኳን ከሀቢባ ጥሩነቷን፣ እኔ ለሀቢባ አልከራከርላትም። ትልቅ ሰው ናት፣ አፍ አላት፣ ቤት አላት፣ መመለስ ትችላለች። አንተ ግን ጥሩነቷን እንኳን አንድ ነገር አትናገርም።
አጭር ስለሆነች ነው እንጂ she's 50 እኮ።
ምን አይመለከተንም። ስለ እድሜዋ እድሜ ጸጋ ነው። እሷ የደረሰችበት እድሜ
አይ ትልቅ ሰው ነች ስትይ ነው። አይ በዛ ልንገርሽ ብዬ ነው።
ይኸውልህ እኔ ትልቅ ሰው በእድሜ ሳይሆን በአስተሳሰብ ነው። አንድ ሁለተኛ ነገር ደግሞ እሷ የደረሰችበት እድሜ ሳትደርስ አንተ በአጭሩ ተቀንጭረህ እንዳትቀር። የሰው እድሜ 50 60 እያልክ እየቆጠርክ አንተ እዛ እድሜ ላይ ሳትደርስ በአጭሩ ተቀንጭረህ እንዳትቀር ብዬ ነው ለአንተ መልዕክቱን የምነግርህ።
No, no, አይ No, እንደሱ አይነት ቁመት ያላቸው ሰዎች ብዙ እድሜ አይኖሩም።
ቫይብሬተር እኔ ከሷ በላይ
ለሌሎቹ እድል ስጥ።
ቤታዬ አንድ እድል ስጥን እሺ።
የምጋፈጠው።
እድል ስጣቸው ለሌሎቹ።
አባቱና ነው ይሄ የሚለው ይጨቀጭቀኛል።
ቤታ ስርዓት ያዥ።
አንዴ አንዴ
ስርዓት
ገደል ግባ ቫይብሬተር እባክህ።
እድል ስጡን፣
እሺ የኔ ፍቅር።
እድል ስጡን። አንዴ አንዴ ጥሩ አይደለም መሰዳደቡ፣ ጥሩ አይደለም።
ቆይ አንድ ጊዜ ሰላም፣ ከአንቺ በፊት የገቡ ልጆች አሉ።
ተው። እሺ እማ እሺ እሺ።
እንዴት ናችሁ?
እግዚአብሔር ይመስገን።
እኔ ሀሳብ የምሰጠው ምን እንደሆነ ታውቂያለሽ? ማንኛውም ሰው ቤቴን ከፍቼ እያወራሁኝ እስካለሁበት ሰዓት ድረስ like ሌላ ሰው መጥቶ የሚያወራ ከሆነ ተጠያቂ ያ ሰው ነው የሚሆነው። ቤተሰቡን ሳያከብር፣ ትዳሩን ሳያከብር፣ ልጆቹን ሳያከብር እኔ ቤት መጥቶ ባወራው ግን እኔ ጀጅ ልደረግ አይገባም። የፈለገ ነገር ያወራ፣ ትክክል ላትሆን ትችላለች። አላቅም። ቁጭ ብዬ ቤቷ አላየሁም። ትናንትና የነበረውን ነገር ብቻ ነው ያየሁት። ነገር ግን እቺ ሴት ልትወቀስበት የቻለችበት ነገር ላይ ይቅርታ ጠይቃለች። ስለ የትኛውም ነገር አንድም ቀን ሀቢባ ቤት ምናምን ስለ ዘር ስለ ሃይማኖት ተወርቶ እኔ አይቼ አላቅም። Maybe ቁጭ ብዬ ላላዳምጣት እችላለሁ፣ ግን ተቆራርጦ እንኳን እንደዚህ አይነት ነገር አይደለም። ብዙ ነገር እኮ ይወራል አይደል? ተቆራርጦ ይደርስ ነበር። ግን አንድም ቀን እንደዚህ ያላደረገችን ሴት በዚህ ደረጃ መተቸት አግባብ አይደለም። ሀቢባ ጥሩ ሰርታለች። በጣም ብዙ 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 ነገር ጥሩ ነገር ሰርታለች። ዊልቸር ለሌላቸው፣ መራመድ ለማይችሉት፣ ማውራት ለማይችሉት ብዙ ነገር። ይችን ሴት ለመጣል በዚህ ደረጃ መሄድ ግን አግባብ አይደለም። ገብቶሃል አይደል? ቫይብሬተር እስካሁን የነበረውን ነገር ስለሰማ
አልገባኝም አልገባኝም።
አልገባህም? በደንብ አስረዳሃለሁ። ችግር የለም።
አንቺ ዝም ብለሽ ሀሳብሽን ስጭ እንጂ እኔ እናት እሱ ማለት ነው አውቆ የተኛ የሚቀሰቅሱት አይሰማም። በቃ ጥላቻ አለበት። ብትነግሪው ባትነግሪው ጥሩ ብትሰራ ከሱ አንድ ቤተሰብ ራሱ ተጎድቶ ቢያይ ብትረዳለት ራሱ ጥላቻውን አይተውም። በቃ እንደዚህ አይነት ሰውን ምንም ብታስረጂው አይገባውም። አንቺ ዝም ብለሽ ሀሳብሽን የኔ እናት ብትሰጭ ይሻላል። ሌሎቻችን
እሺ ቤታዬ፣ ሌላው ደግሞ ምን እንደሆነ ታውቃላችሁ? Sorry ስም mention አላደርግም፣ ግን ለምሳሌ እኔ ሳቃት ቤታን 5 ዓመት ውስጥ IG ላይ ምናምን ነገር አውርተን እናውቃለን። ከቤታ ጋር ብዙ ስራ ሰርታለች። ጉቺም ብትሆን ደግሞ እንደዚህ እንደዚህ አድርጌያለሁ ብላ በመጣችበት ሰዓት ራሳችንን ገብተን ቁጭ ብለን የምናወራው ገብቶሃል አይደል? ቫይብሬተር ራሳችንን የምንተቻቸው፣ ራሳችንን አሳልፈን የምንሰጣቸው፣ ራሳችንን እንዲወቀሱ የምናደርገው ገብቶሃል አይደለ? ትናንትና በዛ ደረጃ የተሟገተች ልጅ እቺ አማራ ናት፣ እቺ ብልጽግና ናት፣ እቺ እንደዚህ። እኔ by the way ብዙም ስለዛ
ብልጽግና ነች። አንቺም ነሽ ብልጽግና ነሽ።
Nein ይኸውልህ፣ ቆይ ቫይብሬተር አታስቁመኝ፣ ይቅርታ።
አይ ነሽ አይደለሽም፣ ብልጽግና ነሽ።
አታስቁመኝ። እኔ ስለማንም ደግሞ
ብትሆንም መብቷ እኮ ነው። እኛ ምን አገባን? ራሷን ይጸጽታት እንጂ ቫይብሬተር።
አይ የብልጽግና እንትኑ አቋሙ ይለያል። Okay እሺ።
No, እንደ እኔ ኢትዮጵያ ውስጥ ብዙ የኖርኩ ሰው
ያ ጥላቻ አለባችሁ። አማራን እየቀጠቀጣችሁ በድሮን እየደበደባችሁ ሌላ አጀንዳ የምታመጡ ናችሁ።
አንተ ቆይ አንተ
ስለዚህ የሀቢባ ቆይ ቆይ ቤታዮ ረፊ፣ የሀቢባ ተልእኮ ምንድን ነው? የሆነ አጀንዳ ታመጣና የሆነ ጎጃም ላይ ጎንደር ላይ በድሮን ህዝብ ሲቀጠቀጥ የሆነ አጀንዳ ታመጣለች። ስለ እሱ እንድናወራ ስለ ጎንደሩ ቅጥቀጣ የድሮን ቅጥቀጣ ሳይሆን ሌላ ነገር እንዲመጣ ነው ይፈልጉት።
ስማኝ፣ አዳምጠኝ ቫይብሬተር።
ባለፈው አሁን ይሄ ነገር ይሄ አጀንዳ ቆይ ቤታዮ ረፊ፣ ቆይ ላውራ እንደ ሺህ ዓመት አላውራም። እኔም ላውራ፣ እኔም ላውራ።
ምን አንተ ምን ታወራለህ?
ጎንደር ላይ ባለፈው በድሮን እየተቀጠቀጠ የሀቢባ አጀንዳ መጣ አውቀው።
እዛ ላይ እንድንጠመድ ስለሞቱት ወገኖቻችን እንዳናወራ።
ወይ ተው እባክህ፣ ውይ በስመ አብ። መጀመሪያ ተዋደድ። አንተ ራስህ ጎጠኛ ነህ።
ቫይብሬተር
ተዋደዳለ። እኔ አማራን ወዳለሁኝ።
አሁን የሚያወራው ሰውዬ guys ያው ጉቺ ታውቃለች፣ ስንት ዓመት ያው ድሬ ታውቃለች።
አማራ ነኝ። እረፊ ያሌለ እንትን አትበይ።
ሲሰድበኝ የኖረ በጎጥ ሰክሮ በጎጥ
እና ምን እንደሆነ ታውቂያለሽ? ቤታዮ ዝም በይ።
አይ ቫይብሬተር ከኔ ጋር አውራ ቆይ።
ሰክሮ ስንት ዓመት ሲቀጠቅጠኝ የነበረ ሰው ነው።
ና ና ና ና አማራ እየተቀጠቀጠ በድሮን 500 ሰው በአንድ ቀን ሲሞት፣ ንጹሐን ሲሞቱ ሀቢባ አጭሯ ይቺ ምድር አጫዋቿ የሆነ አጀንዳ ይዛ ትመጣለች።
ስለ ጎጥ ያወራል።
ባልና ሚስት የሆነ ተክሊል የምናምን ብላ ይዛልን ትመጣለች። የእኛን ነገር የእኛን ጭፍጨፋ ለማስቀየስ ይቺ እከክ።
Guys ልንገራችሁ፣ እኔን ያላከበረ ሰውዬ ነው አሁን የሚያወራው፣ እንዳታዳምጡት። እኔን እንኳን ቤታን እኔ እህቴ ናት ብሎ ስንት ዓመት ሙሉ አማራ ስል የነበረውን እንኳን ያላከበረ በጎጥ የጉቼ ሲሰድበኝ አይታለች። ሌላው ቢቀር ሌላውን ባታቅም የተጣላንበት ሲሰድበኝ ታይታለች። ድሬ እንዴት እንደ ውሻ ሲሰድበኝ የነበረ በጎጥ የነበረ ሰውዬ ነው ዛሬ መጥቶ እንትን ላይ ሲጨፈጨፍ ሀቢባ አልተናገረችም። አንተ እኔን ለማጥፋት ስንት ስትሰራ የነበረ ሰው አልነበርክ?
ቆይ
ኧረ እስኪ ተደማመጡ።
ቆይ ቤታዬ አንዴ ቆይ፣ እሱ ቫይብሬተሩን ልንገርህ፣ ቫይብሬተር አንተ እኮ ለመውቀስ እኮ እኔ ምን አድርጌያለሁ ማለት አለብህ።
በጣም ሰው ሲጠላ።
ገባህ? ሰውን ለመውቀስ እኔ ምን ሰርቻለሁ የሚለው ነገር ግዴታ ነው፣ ያስፈልጋል አይደል? ቤታን ለመውቀስ ወይ የሆነ somebody ለመውቀስ እኔ ምን ሰርቼ ነው ብሰራ እንኳን even ለወቅሳት አይገባም። የራሴ ከሆነች ላስተምራት ይገባል። በውስጥ ደውዬ or ደግሞ something ብቻ የሆነ ነገር አድርጌ። አንተ ግን ምን ሰርተህ ነው በዚህ ደረጃ የምትወቅሳቸው?
በጣም ብዙ ነገር መሬት ላይ የወረደ ብዙ ትግል ብዙ መሳሪያ የገዛው ሰው ነው።
መሳሪያ
ፎቶም አለ ከፈለገ።
No ቫይብሬተር አንተ ሳታሳይ ነው እያሳየች
ጉቺዬ ሰዓት ስለሌለኝ ነው። እሺ አንድ ደቂቃ ስጠኝና ልውጣ።
በአካል ገብቼ እየተዋጋሁ ላሳይሽ።
አየክ አይደል አይባልም። ቫይብሬተር
በአካል ገብቼ ሁላ ላሳይሽ እችላለሁ።
አማርኛን አስተካከል። መሳሪያ የገዛ አማራ ይኸውልህ፣ አማራን እንደዛ አይባልም። አማራን አሁን አንተ ስትናገር መሳየቅ ህዝብ እንዲያልቅ መሳሪያ የምታስታጠቅ አማራ እንደዚህ እያልክ ልታስብል ለምትሄድበት መንገድ ነው። ህዝብን ረድቻለሁ።
No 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 ለፋኖ ለፋኖ።
በቃ ስማ፣ ፋኖ ገዳይ አይደለም። መሳሪያ እያስታጠቅ ህዝብን ልክ እንደ ጨራሽ
ብልጽግና የብልጽግና ወታደር ይጨርሳል። Of course.
ለፋኖ ትጥቅ ፋኖ በበረሃ በጫካ ሴት ትጥቅ ገዝቻለሁ።
ገዳይ አይደለም።
ረሃብ ላይ የወደቁትን ወገኖቻችን የተፈናቀሉትን ያሳደዷቸውን ረድቻለሁ፣ አግዣለሁ የሚባለው
ረሃብ ውስጥ ያሉትን ነፃ የሚያወጣው ፋኖ ነው። ረሃብ ውስጥ ያሉትን ነፃ የሚያወጣው ፋኖ ነው።
አስተካክል።
በፖለቲካዊ ምክንያት ነው ረሃብተኛ የሆነው አማራ።
እኮ ልንገር፣ እነሱን የተራቡትን የተቸገሩትን።
ስለዚህ ነፃ የሚያወጣው ፋኖ ነው። ፋኖ የተረፈው ምግብ ለህዝብ ያበላል።
ይሁን መሳሪያ አሁንም ቢሆን መሳሪያ እያልክ መሳሪያ ገዛው አስታጠቅኩ እያልክ ፋኖን እንደ መሳሪያ ታጣቂና እንደ ገዳይ
ስሚ፣ ያስታጠቅኩትን እዚህ ጋር ልለጥፍልሽ፣ ያስታጠቅኩትን ልለጥፍልሽ።
ለምንድን ነው? ስማ ስማኝ፣ አዳምጠኝ ቫይብሬተር።
እኔ በምክንያት ነው የማወራው። ያደረግኩትን እኮ
ፖለቲካ እንዲሰራ አታድርግ። No፣ ፋኖ ገዳይ አይደለም። ፋኖ መሳሪያ እያነገተ በቃ እያስታጠቀ
ገዳይ አይደለም። ሊገለው ሊጨርሰው የመጣውን ብልጽግናን ግን የወታደሩንም ይጨርሳል።
ደረት የምናስመታ አይደለንም። የአማራ ህዝብ ተበድሏል።
እኔ ያደረግኩትን እኮ ነው የማወራው። እንደውም አውርቼ አላውቅም።
ለምንድን ነው እንደዛ የምትለው? ለምንድን ነው እንደዛ
በቃ ስሜታዊ ሆንኩኛ።
እስኪ አጀንዳችሁ ሌላ
ስሜታዊ አታድርጉ።
ፋኖ መሳሪያ
አንተ ማነህ ምናምን አትበሉኝ። አንተ ማነህ አትበሉኝ።
ቆይ እስኪ ወንድም የወንድም አለም አጀንዳችሁ ሌላ ነው። አሁን ወደ ፖለቲካ ገባችሁ። ኧረ
ይሄ ነው እኮ የሚገባው። ይሄ ስም የሚለው ገዳይ እንዲመስል አስታጥቀን መሳሪያ ምናምን ይላል።
አይ ተው ተው፣ ጥሩ አይደለም። ችግር የለም። ይኸውላችሁ ፋኖ ራሱ ማርኮ የታጠቀ እንጂ ማንም አላስታጠቀውም። ተውት። አሁን ፖለቲካ ውስጥ አትግቡ። አጀንዳው ሌላ ነው። ተራ በተራ እድል ስጡንና እናውራ። እሺ፣ ሰዓት ስለሌለን ነው። ፖለቲካ ውስጥ አትግቡ።
ኧረ እኔ ጨርሻለሁ። በቃኝ ከዚህ በኋላ።
ጉቺዬ አንዴ ልናገርና ልውጣ። እሺ፣ ስራ ላይ ስለሆንኩ ነው። ከይቅርታ ጋር ከኔ በፊት የገባችሁ በጣም ይቅርታ።